ኤፍራታ ጠርሙስ ወግቷታል። ጠርሙስ ከወጋት በኋላ ያመማት ህመም ልቧን የሰበረው ማን ነው የባሰ ብትሉ ናታን ልቧን ሰብሯታል። ጠርሙስ ቆርጧት ዞር ብሎ አይቷት ብቻ ጥሏት በመሄዱ ከጠርሙሱ በላይ የእሷ ልብ ተቆርጧል። በጣም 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 አዝናለች ማለት ነው። እኔ ስለሷ በጣም ፍቅር ምን ያህል መስዋዕት እንደሚያስከፍል በኤፍራታ አይቼዋለሁ። በቃ ተውኝ ማለት ነው። በጣም እጅጉን ነው የሚመስጥ ድራማ ሀረግ ድራማ። ሀረግ ድራማ ተከታታይ ድራማ ነው። እጅግ በጣም አሪፍ ድራማ ነው። ቤዛና ጽዮን የሚሰሩት ስራ በእጅጉን በጣም በጓደኛና በእህት ደረጃ ስትመዝኑት የማይደረግ የማይተገበር ስራ ነው የሚሰሩት ያሉት። ቤዛ ህልክ ይዟት ከኤፍራታ ጋር ፍክክር የያዛት ነው እንጂ እውነተኛ አፍቃሪ አትመስለኝም በእኔ ማለት ነው። በዛ ላይ ደግሞ ጽዮን ደግሞ ለወንድሟ በመውደድ ነው ወይስ ሌላ ቁጭትና ህልክ አለባት? በጣም ግፊት ውስጥ አሳድራበት ያለሱ ፍላጎት ነገሮችን በሷ ፍቃድ እንዲፈጽም እያደረገች ወደ ሌላ ግፊት ውስጥ እየከተተችው ትገኛለች። ወይዘሪት ገነት ደግሞ እኔም መጀመሪያም ጠርጥሬም ብዬም ነበረና ገነት ደግሞ ትክክለኛ ኤፍራታ እናት ናት። ምክንያቱም ልጄ ብላ ስትደነግጥ ብዙ ጊዜ ስለመመለከታት የነበር የኤፍራታ እናት ናት እያልኩ ነበር እና እናት ናት ማለት ነው። የሚገርመው ነገር ለልጇ ብላ ቤቷን ትታ ሌላዋን ልጅ ትታ ሌላ ልጇን ትታ እሷ ኤፍራታ ያለችበት ኤፍራታን የጣለችበት ቤት ኤፍራታ ያደገችበት ቤት እዛ ቤት ላይ ትኖራለች ማለት ነው። አሁን ኤፍራታን በቅርብ ሆና ትከታተላለች። ጠላቶቿ ብዙዎች ናቸው። ሁሉም ጠላት ናቸው ቤት ውስጥ ያሉት ለሷ ገኒ ብቻ ናት ትክክለኛ። ያኔ ደግሞ ገኒ ማለት ደግሞ እናቷ ናት። የሚገርመው ኤፍራታ አታውቅም ይሄንን ጉዳይ ማለት ነው። ገኒ በራሷ በሚስጥር የያዘችው ጉዳይ ነው ማለት ነው። ይሄ ነገር ወዴት ያመራ ይሆን? በጣም እጅጉን ያጓጓል ማለት ነው። በጣም እጅግ ያጓጓል። የቤዛ አባት መልካም ሰው ነው። መልካም ሰው ነው ሲበዛ። ነገሮችን ግን አያገናዝብም። ነገሮችን ለምን አያገናዝብም? በዙሪያው ያሉትን ሰዎች ያምናቸዋል። ያኔ የወንድሞቹ ሚስት ውስጥ ላይ አንዷ እትዬ አልማዝ የሚሰሩት ስራ ደግሞ በጣም ከባድ ስራ፣ ከባድ ሁሉን ነገር በውስጠ ሚስጥር የምትጨርሰው ስራ እሷ ናት ማለት ነው። እና እጅጉን በጣም ነው የሚያስጠላው። በጣም ውስጥ ለውስጥ የሚደረገው ነገር በጣም ማለት እንደ ሰውኛ ስታስቡት ከሰው አንድ ሰው ድራማ ቢሆንም በጣም ከባድ ነገሮችን ወንጀሎችን ነው የምትሰራው እና በጣም ከበድ ይላል ማለት ነው። በነገራችን ላይ ከዚህ ድራማ በጣም ብዙ ነገር ትማራላችሁ። በቤተሰባችሁ፣ በጓደኛችሁ፣ በልጆቻችሁ እናንተ የትኛው ላይ ነው ያላችሁት? በየትኛውም ደረጃ ሆኖ ሰው አይቶት መማር ይችላል። ይሄ ድራማ ማለት በጣም አስተማሪና ትልቅ ትልቅ ደረጃ ለመድረስ ድራማዎቹ ወሳኝ ናቸው። ድራማ በየሰው ልጅ ሕይወት ታሪክ ተመርኩዞ ስለሆነ የሚሰሩት በጣም ጠቃሚ ነው እና እጅጉን በጣም የሚመስጥ ድራማ ነው። ሀረግ ድራማ ሁላችሁም እየገባችሁ እየገባችሁ እዩት ማለት ነው። በእውነት እኔ ተጠቅሜበታለሁ። ይሄን የመሰለ ዶሮ ወጥ እየሰራሁ ነው ማወራችሁ ማለት ነው። እና ውድ እህቶቼ እስኪ like አድርጉኝ፣ subscribe አድርጉኝ፣ share እያደረጋችሁ ፍቅር ያሸንፋል ነኝ አበረታቱኝ ማለት ነው። ስደተኛዋን እህታችሁ ፍቅር ያሸንፋል ከስደት እንድትመለስ share like እያደረጋችሁ ባላችሁ አቅም አበረታታት ማለት ነው። አሁንም ድራማው ይቀጥላል ማለት ነው። ድራማው እጅግ በጣም አሪፍ ነው። ኤፍራታን እና ናታን ይጋባሉ ወይስ አይጋቡም የሚለው ሁልጊዜ ጥያቄ ነው። እኔ ግን ቢጋቡ ደስ ይለኛል። የመጨረሻው ላይ ሊጋቡ ይችላሉ ብዬ አስባለሁ። ምክንያቱም ፈተና ቢበዛም ከፈተና በኋላ እንግዲህ መልካም ነገሮች እንደሚገጥሙን ደግሞ ማሰብ ስላለ እኔ ኤፍራታንና ናታን የሚጋቡ ይመስለኛል። ቤዛ እንግዲህ ቅድም መጀመሪያ ላይ ፊልሙ ሲጀምር ወደ መጨረሻ አካባቢ ላይ አንድ የሆነ ሰው በአይኑ ጠቀስ አድርጓት ሂሳብ ከፍሎ የወጣ ነበር። ልቧ ነበር የተንጠለጠለው። አብረው ልትወጣ ትንሽ ነበር የቀራትና በጣም ደንግጣለች። እና ወስላታ ናት ማለት ነው። ቤዛ ወስላታ ናት። ምክንያቱም የናታን ፍቅር ይዟት ሳይሆን ህልክ ይዟት እየገባች ያለችው ከኤፍራታ ጋር ለመፈካከር አይነት ነገር በህልክ ይሆናል አይደል? ለማስመሰል የመሞከር ነገር ይመስለኛል ብዬ ዝም ብዬ ሳያት እንደዛ ነው እና ትወሰልታለች ብዬ አሰብኩ። ምክንያቱም ልጁ በአይኑ ጥቅስ ሲያደርጋት በዛ ሰዓት ላይ ልቧን የተንጠለጠለው ማለት ነው። እንዴት እንዴት እንዳደረጋት እንዴት እንደደነገጠች ምናምን ነገር ማለት ነው። እና በዚህ ያክል ድረስ በደቂቃዎች ክንፍ ያለችው ምን ብታገኝ ነው? ምን ብታይ ነው? እጅግ በጣም ያጠራጥራል ማለት ነው። እኔ እንደሷ ማለት ነው እጅጉን በጣም በህልክና እንደዚህ በመጥፎ ስራዎች ውስጥ የተደረገ ፍቅር ፍቅር አይደለም። በተለይ ደግሞ በግፊት በሰዎች ግፊት የሚደረግ ፍቅር ግንኙነት ወሳኝ አለመሆኑን በእነሱ ላይ አይቻለሁ ማለት ነው።
ለወንድምም ይሁን ለእህት እንዲሁም ለቤተሰቦቻችን ሰዎችን በግድ ገፍተን እንዲያገቡ፣ ሰዎችን በግድ ገፍተን እዚህ ቦታ ላይ ይሄንን ማድረግ አለብህ ብለን ማድረግ እንደሌለብን፣ ልጆቻችንን ስንቀጣ ቅጣት ምን አይነት ቅጣት ነው መቅጣት ያለብን ልጆችን የሚለውን ነገር ከነሱ ተምሬያለሁ ማለት ነው። እና ሀረግ ድራማ እጅግ በጣም መሳጭ ነው። ከምሬ ነው የምላችሁ፣ የመጨረሻ ነው የመሰጠኝ። ግን አሁን መርዝ በልታለች። እጅጉን በጣም አሳስቦኛል። ይሄ ነገር በጣም አሳስቦኛል ማለት ነው። ምን ትሆን ይሆን ኤፍራታዬ? ምን ትሆን ይሆን እያልኩ ነው ማለት ነው። ገንዬስ ምንድን ነው የሚደርስባት አደጋ? ምክንያቱም አሁን ያለው ችግር እንዳለ ሆኖ ትንሽ አለመግባባቶች ስለተፈጠሩ ኤፍራታ በዚህ በመካከል ላይ ትጎዳ ይሆን፣ ሰው ይደርስላት ይሆን የሚለው ነገር ያሳስባል። ሐረግ ድራማን የምትወዱ like፣ share እያደረጋችሁ ቻናሌን አበረታቱልኝ። አመሰግናችኋለሁ ስላዳመጣችሁኝ፣ ስለተመለከታችሁኝ ክበሩልኝ ውድ እህቶቼ። ሁላችሁም ሐረግ ድራማን እየገባችሁ እንድትመለከቱ እጋብዛለሁ።